በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ሕጻናት፣ እንደምን አላችሁ? ይህ በማህበረ ቅዱሳን ቴሌቪዥን የተዘጋጀ የሚቀርብላችሁ ቅዱስ ቂርቆስ የተሰኘው ልዩ የሕፃናት መርሃ ግብራችን ነው። ልጆች፣ የዛሬው መርሃ ግብር የምናቀርብላችሁ ከጽርሐ ጽዮን ዘተዋሕዶ የአንድነት ኑሮ ማህበር ነው። ልጆችዬ፣ ጽርሐ ጽዮን ምን ማለት እንደሆነ ታውቃላችሁ? በጣም ጥሩ። ጽርሐ ጽዮን ማለት የጽዮን አዳራሽ ማለት ነው። ልጆች፣ የጽርሐ ጽዮን ዘተዋሕዶ አንድነት የኑሮ ማህበር ከተመሰረተ ከ30 ዓመታት በላይ ሆነውታል። ልጆችዬ፣ የዚህ ማህበር አባላት ያላቸውን ስጋዊና መንፈሳዊ ሀብት፣ ንብረት፣ እውቀት እንዲሁም ጉልበት በማዋሃድ ወይም ደግሞ አንድ ላይ በማድረግ እርስ በእርስ በመረዳዳትና በመደጋገፍ ሰላምና ፍቅር እንዲሁም በአንድነት አብሮ ይኖራሉ። ልጆችዬ፣ የኔ ብቻ የሚባል ነገር የለም። ደስ ይላል አይደለም? አዎ ልጆችዬ። የጽርሐ ጽዮን ዘተዋሕዶ የአንድነት ኑሮ ማህበር የሚገኘው ከአዲስ አበባ ወጣ ብሎ በቡራዩ ከተማ ነው። እንግዲህ ስለ ጽርሐ ጽዮን ይህን ያህል ከተናገርን ይበቃል። አሁን ደግሞ ወደ መጀመሪያው መርሃ ግብራችን እናልፋለን። ወደ መጀመሪያው መርሃ ግብራችን ስናልፍ የምናገኘው ምስባክ ነው። ምስባኩን ወንድማችን ቴዎድሮስ ያቀርብልናል። ምስባኩን ተከታትለን እንመለስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ልጆች፣ እኔ ስሜ ቴዎድሮስ ደንድር ይባላል። አሁን የማቀርብላችሁ የዘወረደን ምስባክ ነው። ተቀነዮ ለእግዚአብሔር በፍርሃት ወታሰዩ ሎቱ በረዓድ አጽንዕዋ ለጥበብ ከመ ይትበአ እግዚአብሔር።
ልጆችዬ፣ ምስባኩን ተከታተላችሁ? በጣም ጥሩ። ምስባኩ እንዴት ነው? ደስ ይላል አይደለም? ምስባኩን ላቀረብልን ለወንድማችን ቴዎድሮስ እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ አሜን። ልጆችዬ፣ በቀጣይ ደግሞ የጽርሐ ጽዮን ዘተዋሕዶ የአንድነት የኑሮ ማህበር ሕፃናት ልጆች ለወላጆች እያሉ ይዘምሩልናል። መዝሙሩን አብረን እንዘምር።
ልጆች ለወላጆች፣ ልጆች ለወላጆች በቅን ታዘዟቸው፣ በቅን ታዘዟቸው፣ እንዲያተርፉላችሁ፣ እንዲያተርፉላችሁ ከምርቃታቸው፣ ከምርቃታቸው። ዳግም ክብራችሁን፣ ዳግም ክብራችሁን አጥብቃችሁ ያዙ፣ አጥብቃችሁ ያዙ። በጉልበታችሁም፣ በጉልበታችሁም ለነሱ ተገዙ። የአባት ምርቃት፣ የአባት ምርቃት እድሜን ያስረዝማል፣ እድሜን ያስረዝማል። የእናት ምርቃት፣ የእናት ምርቃት እድልን ያቃናል፣ እድልን ያቃናል። እርግማናቸው ግን፣ እርግማናቸው ግን በከንቱ ያስቀራል፣ በከንቱ ያስቀራል። ችላ አትበሏቸው፣ ችላ አትበሏቸው፣ አገኘን ብላችሁ፣ አገኘን ብላችሁ። የነሱ ድካም ነው፣ የነሱ ድካም ነው ለዚህ ያበቃችሁ፣ ለዚህ ያበቃችሁ። ልጆች ለወላጆች፣ ልጆች ለወላጆች ያዘዟቸው፣ በቅን ታዘዟቸው፣ እንዲያተርፉላችሁ፣ እንዲያተርፉላችሁ ከምርቃታቸው፣ ከምርቃታቸው።
እሺ ልጆች፣ መዝሙሩን ተከታትለን ተመልሰናል። መዝሙሩ እንዴት ነው? ደስ ይላል አይደለም? አብራችሁ ዘመራችሁ? በጣም ጥሩ። መዝሙሩን ላቀረቡልን ለሕፃናት እንዲሁም ለእናንተ እግዚአብሔር አምላክ ዝማሬ መላእክት ያሰማልን። ልጆችዬ ከመዝሙሩ ምን እንማራለን? አዎ ጎበዞች ልጆች፣ ከመዝሙር የምንማረው ለወላጆቻችን ብቻ ሳይሆን ለታናናሾቻችንም እንዲሁም ለታላላቆቻችንም መታዘዝ እንዳለብን ነው። ልጆችዬ እናቶቻችን ስንታዘዝ እንዲሁም ለአባቶቻችን ስንታዘዝ እግዚአብሔር አምላካችን ደስ ይለዋል። ልጆችዬ እኛ ለሰዎች ስንታዘዝ አባቶቻችን እንዲሁም እናቶቻችን ይመርቁናል። አባቶቻችን ሲመርቁን እድሜያችን ይረዝማል። እናቶቻችን ሲመርቁን እድላችን ይቃናል። እንዲሁም ብዙ ብዙ በረከቶችን እናገኛለን። ስለዚህ ልጆችዬ ለወላጆቻችሁ፣ ለታናናሾቻችሁ እንዲሁም ለታላላቆቻችሁ መታዘዝ አለባችሁ። እሺ ጎበዞች ልጆችዬ፣ በቀጣይ የምናገኘው ደግሞ ግጥም ነው። ግጥሙ ርዕስ ሕፃናት ተነሱ ይላል። ልጆችዬ ግጥሙን የምታቀርብልን እህታችን ትዕግስት ናት። ግጥሙን እንከታተል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ልጆች እንደምን አላችሁ? ስሜ ትዕግስት ምስጋና ይባላል። የመጣሁት ከጸርሐ ጽዮን አንድነት ዘተዋሕዶ ቤተክርስቲያን ነው። አሁን የማቀርብላችሁ ግጥም ነው። የግጥም ርዕስ ልጆች ተነሱ። ሕፃናት ተነሱ በያላችሁበት፣ ይበቃል እንቅልፉ አልጋውን ልቀቁት። እንቅልፍ ሲበዛ ያመጣል ድህነት። እጃችሁ ይታጠብ በጥሩ ሳሙና፣ ለጤንነታችሁ ጥሩ አይሆንምና፣ ሁሉም የሚሰራው በእጅ ነውና። ቁርሳችሁን ብሉ በጧት ተነስታችሁ፣ ሰይጣንን አርቁት ጸሎት አድርጋችሁ፣ ኋላ እንዳትጣሉ ከጓደኞቻችሁ። እንደዚህ ሳያደርግ ምግቡን የሚበላ ቀኑን ያሳልፋል ከሁሉ ሲጣላ። ሰዓት የማያከብር በጧት የማይገባ ሲገረፍ ይኖራል እንደ ክፉ ሌባ። እናት ኢትዮጵያን እወዳለሁ የሚል ከመምህሩ ጋር ለትምህርት ይተጋል፣ ለሚባለው ሁሉ መመሪያ ያከብራል። ያልተማረ ዜጋ ገና በልጅነት በፍቅር አይኖርም ከእናት ከአባቱ ቤት፣ ከቤትም ይወጣል በሚያጠፋው ጥፋት፣ በኋላም ሲረባው ይማራል ሌብነት። ውድ ጓደኞቼ ሳንል ወንድና ሴት እውቀትን አዳብረን ሁላችን በህብረት እናት ሀገራችን አለሁሽ እንበላት። በሉ ቃል እንግባ ሁነን ለመገኘት፣ መምህራን እርዱን ለጥሩ ዜግነት፣ ጊዜ እንዳይባክን ደሞዝም በመብላት። ይህ ባለጌ ነው ይህች መጥፎ ልጅ ናት ብላችሁ ሳትንቁን ስንወጣ ስንገባ ጊዜ ሳያመልጠን ጊዜ ሳትሰጡ እናንተው ቅረጹን። ለሀገር ብላችሁ ከጥፋት አድኑን። ለስራችሁ ሁሉ እኛ ማስረጃ ነን። በቢሮ ያላችሁ በአስተዳደር ስራ እናንተም በርቱልን ከመምህራን ጋራ። ትምህርት ቤታችን ይሁን የእውቀት ጮራ። ይህን ለማለት ስለፈቀደልን የሁሉ ባለቤት እግዚአብሔር ይመስገን። ይህን ያቀረብኩኝ ቁሜ ከፊታችሁ ትዕግስት ምስጋና ነበርኩ እኔ እህታችሁ። ኢትዮጵያ ሀገራችን ቅድስት ናትና ልጆቿን ይጠብቅ ከክፉ ኮሮና። ፈጣሪ ኢትዮጵያን ይባርክ፣ አሜን። ልጆች ይህን ግጥም የደረሰልኝ አባቴ ሊቀ ጉባኤ ምስጋናው አምባው ይባላል። ስላዳመጣችሁኝ አመሰግናለሁ።
ልጆችዬ ግጥሙን ተከታተላችሁ? በጣም ጥሩ። ከግጥሙ ብዙ ቁም ነገር እንዳገኛችሁ ተስፋ እናደርጋለን። ግጥሙን ላቀረበችልን ለእህታችን ትዕግስት እግዚአብሔር አምላክ ቃሎት ያሰማልን። ልጆች የካቲት 29 የሚገባውን ጾም ታውቃላችሁ? በጣም ጥሩ። ልጆችዬ ነገ የካቲት 29 የሚገባው ጾም የአብይ ጾም እንለዋለን። ልጆችዬ አብይ ጾም የተባለበት ምክንያት ጌታችን መድኃኒታችን ኢየሱስ ክርስቶስ በገዳመ ቆሮንቶስ 40 ቀንና 40 ሌሊት ስለጾመ ነው። ልጆችዬ የአብይ ጾም 8 ሳምንታት አሉት። እነሱም ዘወረደ፣ ቅድስት፣ ምኩራብ፣ ገብርኄር፣ ደብረ ዘይት፣ መጻጉዕ፣ ኒቆዲሞስና ኦሳህና ይባላሉ። ልጆችዬ እኛ የአብይ ጾምን ስንጾም የተጣላነው ሰው ካለ በመታረቅ እንዲሁም የተጣሉ ልጆች ካሉ በማስታረቅ እናም በመጸለይ እንዲሁም ወላጆቻችን በማገዝ በመሳሰሉት ጾሙን መጾም አለብን።
ልጆችዬ ስለ ዐቢይ ጾም ይህን ያህል ካልኳችሁ ይበቃል። እናንተ ደግሞ ታላላቆቻችሁን እንዲሁም አባቶችን በመጠየቅ የበለጠ ብዙ መረጃ ማግኘት ትችላላችሁ። ልጆችዬ በቀጣይ የምናልፈው ግጥም ነው። የግጥሙ ርዕስ የጸጋው ስጦታ ይላል። የጸጋው ስጦታ ስለ ይቅርታ የሚመክር ነው። ልጆችዬ የጸጋው ስጦታ የሚለውን ግጥም እህታችን ሊዲያ ኤፍሬም ናት። የጸጋው ስጦታ የሚለውን ግጥም አብረን እንከታተል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ሊዲያ ኤፍሬም ይባላል። የመጣሁት ከጽርሐ ጽዮን ዘተዋሕዶ አንድነት ኑሮ ማህበር ነው። ቀርብላችሁ ግጥም ነው። የግጥሜ ርዕስ የጸጋው ስጦታ። የጸጋው ስጦታ ከሁሉ የሚበልጠው የጸጋው ስጦታ ይቅር ባይነት ነው። የጸጋው ስጦታ ከአምላክ የተሰጠው ሰውን ይቅር የሚል ትልቁ ጸጋ አለው። እኛ ይቅር ስንል አምላክ ደስ ይለዋል፣ የመንግስቱ ወራሽ ልጆቹ ያደርገናል። በፍቅር እንኑር አምላክ ይወደናል። በፍቅር እንኑር አምላክ ይወደናል። ስላዳመጣችሁ አመሰግናለሁ።
እሺ ልጆችዬ ከግጥሙ ተመልሰናል። ግጥሙን ላቀረበችልን ለእህታችን ሊዲያ እግዚአብሔር አምላክ ቃለ ሕይወት ያሰማልን። ልጆችዬ ይህ በማህበረ ቅዱሳን ቴሌቪዥን የተዘጋጀ የሚቀርብላችሁ ቅዱስ ቂርቆስ የተሰኘው ልዩ የሕፃናት መንፈሳዊ መርሃ ግብራችን ነው። ልጆችዬ እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። እሺ ልጆችዬ በቀጣይ የምናገኘው ደግሞ መዝሙር ነው። ልጆችዬ መዝሙሩ ወደ ሕይወት መንገድ ይመራኛል ጌታ የሚለው ግጥሙ የምታውቁት አብራችሁ ዘምሩ፣ የማታውቁት ደግሞ በጥሞና ተከታተሉ። እሺ መዝሙሩን አብረን እንዘምር።
ወደ ሕይወት መንገድ ይመራኛል ጌታ፣ ወደ ሕይወት መንገድ ይመራኛል ጌታ፣ በጨለማው መንገድ እንዳልንገላታ እንዳልንገላታ ፈጣሪ ብቻ ነው ሕይወቴና ክብሬ፣ ፈጣሪ ብቻ ነው ሕይወቴና ክብሬ። በእርሱ ደስ ይለኛል ሳቀርብ ዝማሬ ሳቀርብ ዝማሬ፣ ጉልበት ሁሉ ላንተ በፍርሃት ይሰግዳል፣ ጉልበት ሁሉ ላንተ በፍርሃት ይሰግዳል። ምሕረትን አድለን ፈጣሪ ቸል አትበል፣ ፈጣሪ ቸል አትበል። የምሕረትን ውሃ የተጠሙ ሁሉ፣ የምሕረትን ውሃ የተጠሙ ሁሉ ከኃያሉ ጌታ ካንተ ይረካሉ፣ ካንተ ይረካሉ። በምሕረት ማረን አቤቱ ፈጣሪ፣ በምሕረት ማረን አቤቱ ፈጣሪ፣ ለፍጥረታት ሁሉ ነህና መሐሪ፣ ነህና መሐሪ፣ ሰላምን አድላት ለኢትዮጵያ፣ ሰላምን አድላት ለኢትዮጵያ፣ እጆቿን ዘርግታ ስትል ሃሌሉያ ስትል ሃሌሉያ።
እሺ ልጆች ከመዝሙሩ ተመልሰናል። መዝሙሩን አብራችሁ ዘመራችሁ? በጣም ጥሩ።
መዝሙሩን ላቀረቡልን ለሕፃናቱ እግዚአብሔር አምላክ ዝማሬ መላእክት ያሰማልን። ልጆችዬ በቀጣይ ደግሞ የጽርሐ ጽዮን ዘተዋሕዶ የአንድነት ኑሮ ማህበር ሕፃናት የአብነት ትምህርት ሲማሩ ያስቃኙናል። ከዛ በፊት ግን ስለ ጽርሐ ጽዮን አንዳንድ መረጃዎችን ልንገራችሁ። ልጆችዬ ጽርሐ ጽዮን የተመሰረተበት ዋና ዓላማ ወንጌልን ለማስፋፋት ነው። ልጆችዬ በማህበሩ ያሉ ሕፃናት ጥፋት ሲያጠፉ ያዩ ወላጆች ሕፃናቱን ዝም ብሏቸው አያልፉም። ምክንያቱም ሕፃናቱ የእነሱም ልጆች ስለሆኑ ነው። ልጆችዬ ሕፃናቱ ራሱ አይጣሉም እንጂ ቢጣሉም እንኳን ይቅርታ ሳይጠይቁ ውሎ ማደር አይችሉም። ልጆች ደስ ይላል አይደለም? እናንተም ልክ እንደነዚህ ሕፃናት ስትጣሉ ወዲያውኑ ይቅርታ መጠየቅ አለባችሁ። ልጆች በቀጣይ ደግሞ የማህበሩ ሕፃናት የአብነት ትምህርት ሲማሩ የሚያስቃኙንን መርሃ ግብር ተከታትለን እንመለስ።
አክሊለ ምክሕነ ወቀዳሚተ መድኃኒትነ ወመሠረተ ንጽሕነ ኮነ በማርያም ድንግል እንተ ወለደት ለነ ዘእግዚአብሔር ቃለ ዘኮነ ሰብአ በእንተ መድኃኒትነ እምድኅረ ኮነ ሰብአ ጥዩቀ አምላክ ፍጹም ውእቱ ወበእንተ ተወለደቶ እንዘ ድንግል ይእቲ ሰአሊ።
ትንሣኤ ተነስና የተማርከውን በል።
ሰላም ለርእስኪ በቅብአ ቅዳሴ ርሑስ አኮ አኮ በቅብአ ደነስ ማርያም ድንግል። አኮ አኮ በቅብአ በቅብአ ደነስ በቅብአ ደነስ በቅብአ ደነስ ማርያም ድንግል ንጽሕተ ሥጋ ወነፍስ ያንጽሐኒ እምነ ርኩስ በፍሕመ ቁርባኑ ቅዱስ አዚዝዮ ለሱራፊ ዘሰማይ ቀሲስ።
ደነስ በቅብአ ደነስ በቅብአ ደነስ እሺ ፍቅር ተነሽ የተማርሽውን በይ።
ሰላም ሰላም ለዝክረ ስምኪ ሐዋዝ እምነ ከነበሌ ወቁስት ወእምነ ሰንበልት ምሁዝ ማርያም ድንግል ለባሕቲታ ትእዛዝ ይስቅየኒ ለለ ጽባሑ ወይነ ፍቅርኪ ኀሢሥ ከመ ይሰቅዮ ውሒዝ ለሠናይ አርዝ።
ሰላም ለሥዕርተ ርእስኪ።
ሰላም ለሥዕርተ ርእስኪ።
ዘተንዕደ ጽፍሮሁ።
ዘተንዕደ ጽፍሮሁ።
ለአቡኪ በከናፍሪሁ።
ለአቡኪ በከናፍሪሁ።
ማርያም ድንግል ለእግዚአብሔር ጽርሑ።
ማርያም ድንግል ለእግዚአብሔር ጽርሑ።
በልኒ እግዝእትየ ኢትኅድግኒ እላሁ። በልኒ እግዝእትየ።
በልኒ እግዝእትየ።
ኢትኅድግኒ እላሁ።
ኢትኅድግኒ እላሁ።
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 ከመ ኢይበሉኒ ፀር።
ከመ ኢይበሉኒ ፀር።
አይቴኑመ ምክሑ።
አይቴኑመ ምክሑ።
እሺ ተባረክ ተነስ።
ሰላም ለሥዕርተ ርእስኪ ዘተንዕደ ጽፍሮሁ ለአቡኪ በከናፍሪሁ ማርያም ድንግል ለእግዚአብሔር ጽርሑ ለገብርኪ እግዝእትየ ኢትኅድግኒ እላሁ ከመ ኢትኅድግኒ እላሁ። ኢትኅድግኒ እላሁ ከመ ኢይበሉኒ ፀር አይቴኑመ ምክሑ።
ኢትኅድግኒ እላሁ።
ኢትኅድግኒ እላሁ። እላሁ።
ከመ ኢይበሉኒ ፀር።
ከመ ኢይበሉኒ ፀር።
አይቴኑመ ምክሑ።
አይቴኑመ ምክሑ።
ሊድያ።
ሠረቀ በሥጋ እምድንግል ዘእንበለ ዘርአ ብእሲ።
ዘእንበለ ዘርአ ብእሲ።
ዘእንበለ ዘርአ ብእሲ ወአድኀነነ ለሔዋን
እንተ አስሐታ ከይሲ።
ለሔዋን እንተ አስሐታ ከይሲ ፈትሐ ላዕሌሃ እግዚአብሔር።
ፈትሐ ላዕሌሃ።
ፈትሐ ላዕሌሃ እግዚአብሔር እንዘ ይብል ብዙኀ በዝኁ ለሕማምኪ ወለጻዕርኪ ሠምረ ልቡ ኀበ ፍቅረ ሰብእ ወአግዓዛ ሰአሊ ለነ ቅድስት።
ወአግዓዛ።
ኀበ ፍቅረ ሰብእ ወአግዓዛ ሰአሊ ለነ ቅድስት።
ባሕራን ተነስ ስብሐት በል።
ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ።
ክርስቶስ በምሕረቱ ይዘከረነ።
ክርስቶስ በምሕረቱ ይዘክረነ፣ አመ ዳግም ምጽአቱ ኢያስተኀፍረነ፣ በሰብሖተ ስሙ ኢያንቅሀነ፣ ወበአምልኮቱ ያጽንዐነ። እግዝእትነ ማርያም ድንግል ወላዲተ አምላክ ዐርጊ ጸሎተነ ወአስተስርዪ ኵሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወአልዓዘረ ወለዘተዐገሠ ለነ ኵሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱስ ወደሙ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት።
ነሀብ ሎቱ በል።
ነሀብ ሎቱ ስብሐት ወአኮቴተ ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኰት ወይሴባሕ ስሙ ለእግዚአብሔር ወትረ በኵሉ ጊዜ ወበኵሉ ሰዓት።
እንግዲህ ልጆች መበርታት አለባችሁ። እሺ? አዎ፣ በርትታችሁ ያልተማራችሁትን ውዳሴ ማርያም ያልዘለቃችሁ ውዳሴ ማርያም እንድትዘልቁ፣ መልክአ ማርያም፣ መልክአ ኢየሱስ ተምራችሁ እዚያ ደግሞ ግብረ ዲቁና ትማራላችሁ። እሺ? የተማራችሁትን እንዳታጠፉ፣ ወደፊት ደግሞ ጎበዝ እንድትሆኑ፣ እንድትበረቱ፣ ቤተ ክርስቲያንም እንድትሄዱ፣ ወላጆቻችሁን እንድታከብሩ፣ ወላጆችም ልጆችን ወደዚህ ወደ ትምህርት ቤት ወደ ቤተ ክርስቲያን እንዲልኩ፣ መጥተው እንዲማሩ፣ የተማሩትም ደግሞ እንዲሁ የእነዚህን ስነ ምግባር አይተው ደግሞ ሌሎቹም እንዲበረታቱ፣ እናንተም ደግሞ ያልመጡትን ልጆች ይዛችሁ እንድትመጡ። እሺ? አዎ፣ ሌሎችም ደግሞ መጥተው ከዚህ ትምህርት ቤት የማይማሩትን እንዲመጡ እንድታደርጉ።
ሰላም ለርእስኪ በቅብዐ ቅዳሴ ቅዱስ አልቦ አብሶ በቅብዐ ደነስ ማርያም ንጽሕተ ሥጋ ወነፍስ። በፍመ ቁርባኑ ቅዱስ አዚዝዮ ለሱራፊ ዘሰማይ ቀሲስ።
ልጆችዬ፣ ሕፃናቱ የአብነት ትምህርት ሲማሩ አያችሁ? በጣም ጥሩ። ልጆችዬ፣ እናንተም ልክ እንደነሱ በአካባቢያችሁ በሚገኙ የአብነት ትምህርት ቤቶች በመሄድ መማር ትችላላችሁ። ልጆችዬ፣ የአብነት ትምህርት ሲማሩ ለነበሩ ሕፃናትና እንዲሁም ሲያስተምሩ ለነበሩ የኔታ እግዚአብሔር አምላክ ቃለ ሕይወት ያሰማልን። አሜን። እሺ ልጆችዬ፣ በቀጣይ የምናገኘው ደግሞ መዝሙር ነው። ግጥሙ የምታውቁት አብራችሁ ዘምሩ፣ የማታውቁት ደግሞ በጥሞና ተከታተሉ። እሺ፣ መዝሙሩን አብረን እንዘምር።
እህቴ ሆይ ስሚኝ ለአንድ አፍታ፣ ስለ ሰው ልጅ ምን ሆነ ጌታ?
ስለ ሰው ልጅ ከሰማይ ወርዶ ተሰቀለ ክብሩን አዋርዶ።
አምላክ ሳለ ደግሞ ኃያል ምን ሰቀለው ምን አይነት ኃይል?
በፈቃዱ ሳይገደድ ሥጋን ለብሶ በመወለድ።
በምን ምክንያት በማን ዘመን የፈጸመው ጌታ ቃሉን?
በአይሁዶች በግፍ ተከሶ ተፈረደበት በሞት ጨርሶ።
ማን ፈረደ ጌታን ወንጅሎ በማን ዳኝነት ምንስ ተብሎ?
ጲላጦስ ፊት እንደቀረበ የሞት ፍርድ ፈርዶ እጁን ታጠበ።
በፍርዳቸው ጌታን ሲሰቅሉ ማን ተፈታ በማን ለወጡ?
ተፈርዶበት ሲታሰር ጌታ በእርሱ ፋንታ በርባን ተፈታ። ጌታ ተይዞ በወታደር በወታደር ሲወድቅ ሲነሳ ሲገፈተር ሲገፈተር ዓይኑ በራፊ በጨርቅ ታስሮ በጨርቅ ታስሮ በአራት ማዕዘን ተወጥሮ ተወጥሮ ስቃይ በዝቶበት ሲያጣጥር ሲያጣጥር ጀርባው በጅራፍ ሲመተር ሲመተር ሴቶች በሐዘን ሲላቀሱ ሲላቀሱ አካሉ ዝሎ ሲወድቅ እሱ ሲወድቅ እሱ ደሞም ተነስቶ እንደገና እንደገና መስቀሉን አዝሎ ጎንበስ ቀና ጎንበስ ቀና ተጨማልቆ አንጀት ርቆት ወዙ ደርቆ ወዙ ደርቆ ቀራንዮ ላይ እንደወጣ እንደወጣ ተከፋፈሉት ልብሱን በዕጣ ልብሱን በዕጣ። 3 ቀን 3 ሌሊት እንዳለፈ እንዳለፈ ሞት መቃብርን አሸነፈ አሸነፈ። ትንሣኤው በግልጽ ተለፈፈ ተለፈፈ። ደስታ ለኃያሉ ጌታ ዲያብሎስን ለረታ ሙታንን ላበረታ። ደስታ ለኃያሉ ጌታ ዲያብሎስን ለረታ ሙታንን ላበረታ። ደስታ ለኃያሉ ጌታ ዲያብሎስን ለረታ ሙታንን ላበረታ። ደስታ።
እሺ ልጆች፣ ከመዝሙሩ ተመልሰናል። መዝሙሩን አብራችሁ ዘመራችሁ? በጣም ጥሩ። መዝሙሩን ላቀረቡልን ለሕፃናቱ እግዚአብሔር አምላክ ዝማሬ መላእክት ያሰማልን፣ አሜን። ልጆችዬ በቀጣይ የምናገኘው ደግሞ በክር የተለያዩ ፍሬሞችን ወደሚሰራ ወንድማችን ነው። ይህ ወንድማችን የራሱ የሆነ የግል ተሰጥኦ እንዲሁም የራሱ የሆነ ፈጠራ አለው። ይህ ፈጠራም በክር የተለያዩ ፍሬሞችን እንዲሁም የተለያዩ ጌጣጌጦችን ይሰራል። ወንድማችንን እንከታተል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ሚኪያስ ኤፍሬም ይባላል። እኔ የምሰራው string art ወይም የክር ጥበብ ይባላል። እንደምትመለከቱት ብዙ አይነት አሰራሮች አሉ እና ይሄን ለመስራት የምንጠቀማቸው እንትኖች መሳሪያዎች ክር፣ ሳባ ክር ይባላል፣ ጣውላ፣ ወፈር ያለ ጣውላ እና ስፒል ሚስማር ወይም 2.5 የሚባለው ሚስማር አይነት እንጠቀማለን። ከዛ ለመስራት መጀመሪያ ወረቀት ላይ እንስልና የሳልነውን ወረቀት የቱ ጋር እንደምንመታ እናስብና ከዛ እንመታለን። ከመታን በኋላ ወረቀቱን ቀደን እናውጠውና እንደዚህ ይሆናል ማለት ነው። ከዛ እንደዚህ ከዚህ ከተመታ በኋላ እንደዚህ ክሮቹን እየጠላለፍን የተለያየ አይነት ቅርጽ መስራት እንችላለን። እሺ አሁን እዚህ ጋር ደግሞ ለስጦታ የምርቃት የተሰራበት አለ። እዚህ ጋር መስቀሎች አሉ። እዛ ጋር ደግሞ የተለያዩ ክብ አይነት ቅርጾች አሉ። ዛሬ ደግሞ እኔ ልሰራላችሁ ወይም ላሳያችሁ እንትን ያልኩት መስቀል ነው። እንዴት እንደምንሰራ አሁን አብረን እንሰራለን ማለት ነው። ከኔ ጋር አብረን እንሰራለን። እሺ አሁን መጀመሪያ ክሩን ጫፍ ላይ እናስራለን። እና ከዚህኛው ጫፍ እንጀምራለን። ከዛ ከዚህ ጫፍ እቺን ነው የምንሞላው። የመጀመሪያዎቹ እንደዚህ ከአንዱ ከዚህኛው አንድ ወደ እነዚህ ሁለት ነው የምንሄደው። እንደራርበዋለን ወፈር እንዲል። ከዛ ሁለተኛው ላይ ሆነ አሁንም እዛኛው የመጀመሪያው ክር ሚስማር አድርገው ይሄኛው አንድ ሁሉንም እስከዚህ ያሉትን ድረስ ያዳርስልናል። እዚህ ጋር ያው ጨርሰን ቢጫውን፣ አሁን ደግሞ ይሄኛው አረንጓዴ ቢጫ አረንጓዴ ቢጫ ቀይ ቀይ ስለምንሰራ በዚህ በኩል ደግሞ ቀይ ክር እንጠቀማለን ማለት ነው። ይሄኛው አሁንም እንደ ቅድሙ ከዚህኛው ከትንሿ መስቀል ወደ ትልቁ፣ ከዚህኛው ከትንሿ አንድ ወደ እነዚህ ሁለት ነው የሚሄደው። ከዛ ወደ ሶስተኛው ወደ ሁለተኛው እናልፋለን። ያው ትንሹ ስብስብ ስለምትል ነው። ለተከታተላችሁኝ አመሰግናለሁ። ያው በሰዓት ማጠር ምክንያት አልጨረስኩትም። ይሄኛው በዚህ መልኩ አረንጓዴ ቢጫ ቀይ ሆኖ ያልቃል። እንደ በጫፍ ጫፉ ይሄ አረንጓዴ በዚህ መሀል ብትን የሚለው ቢጫ ሆኖ በሌላ ጊዜ እንጨርሰዋለን። ግን አሁን ይበቃናል። እንደዚህ አድርጋችሁ መጨረስ ትችላላችሁ።
ልጆችዬ የወንድማችንን መርሃ ግብር ተከታተላችሁ? በጣም ጥሩ። ልጆችዬ እናንተም ልክ እንደ ወንድማችን የራሳችሁ የሆነ ተሰጥኦ ማዳበር ትችላላችሁ። እንዲሁም በራሳችሁ የተለያዩ የፈጠራ ስራዎችን መስራት ትችላላችሁ። ልጆችዬ ለወንድማችን እግዚአብሔር አምላክ ቃሎት ያሰማልን፣ በእድሜና በጸጋ ይጠብቅልን። ልጆችዬ በቀጣይ የምናገኘው መዝሙር ነው። መዝሙሩን አብራችሁ ከህፃናቱ ጋር ዘምሩ እሺ።
ንጹም ጾመ ወናፍቅር ቢጸነ፣ ንጹም ጾመ ወናፍቅር ቢጸነ፣ ወንትፋቀር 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 ንትፋቀር በበይናቲነ። ወንትፋቀር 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 ንትፋቀር በበይናቲነ። ንጹም ጾመ ወናፍቅር ቢጸነ፣ ንጹም ጾመ ወናፍቅር ቢጸነ፣ ወንትፋቀር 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 ንትፋቀር በበይናቲነ። ወንትፋቀር።
ወንትፋቀር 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 ወንትፋቀር።